ለመቋቋም እየሰራ መሆኑን አመልክቷል። መለስካቸው አምሃ ነው የተከታተለው።
ፓርቲው ባሰራጨው የጽሑፍ መግለጫ ኢትዮጵያ ከመቼውም ጊዜ በላይ በበርካታ ሰው ሰራሽና ተፈጥሯዊ አደጋዎች ተከባ የምትገኝበት ወቅት እንደሆነ ይናገራል። በተለይ በሀገሪቱ ሰሜን ክፍል ስላለው ሁኔታም እየተደረገ ያለው ጦርነት ለሀገራችን ብዙ ስጋትን የደቀነና አሁንም የሁላችንንም ልዩ ትኩረት የሚሻ ቅድሚያ የሚሰጠው መሆኑን ይገልጻል። በአደጋ ስጋት ሥራ አመራር ኮሚሽን የሕዝብ ግንኙነት ዲሬክተር አቶ ደበበ ዘውዴ በበኩላቸው በተፈጥሮ ይሁን በሰው ሰራሽ ምክንያቶች የሚፈጠረውን አደጋ ለመቋቋምና ለመቀነስ እየተደረገ የሚገኘውን ጥረት በሰፊው አብራርተዋል። በተለይም በአገሪቱ ሰሜን ክፍል በመንግሥት አሸባሪ ተብሎ የተሰየመው ህወሓት በከፈተው ጦርነት የደረሰውን ሰብአዊ ጉዳት ለመታደግ በኢትዮጵያ መንግሥት እየተደረገ ነው ያሉትን ዘርዝረዋል።
በትግራይ ክልል 46 partner ኦች ይንቀሳቀሳሉ። ለእነዚህ partner ኦች ለአስተዳደራዊ ስራ የሚሆናቸውን እንዲሁም ፕሮግራማቸውን ለማስፈጸም የሚያስችላቸውን በጀት ምቹ ሁኔታ በመፍጠር ወይም በመፍቀድ approve በማድረግ ሁሉ የእኛ ተቋም የሚሰራ መሆኑን መግለጽ እፈልጋለሁ። ለምሳሌ እስከ October 19 ድረስ ወደ ትግራይ 346,770,180.63 ብር ወደ መቀሌ ቅድም ላልኩ ለአስተዳደራዊ ስራ እንዲሁም ለፕሮግራም ስራዎች ለማስፈጸም የሚያስችል በጀት እንዲፈቀድላቸው ተደርጓል።
እስካለፈው ጥቅምት 9 2014 ድረስም ምግብና ምግብ ነክ ያልሆኑ ከ40,000 ሜትሪክ ቶን በላይ በ1111 ከፍተኛ የጭነት ማጓጓዣ መኪኖች መግባቱንም ገልጸዋል። ወደ ትግራይ ከገቡት ከእነዚህ መኪናዎች መካከል ደግሞ የተመለሱት 242 ብቻ መሆናቸውን አስታውሰዋል። በአፋር ክልል ደግሞ ለጉዳት የተጋለጠው ሕዝብ ቁጥር 265,000 እንደሚሆን ገልጸው
አሁን የተፈናቀለው ደግሞ ምክንያቱም እንደዚህ አይነት አደጋዎች በሚፈጠሩ ጊዜ host community ውስጥም ሊኖሩ ይችላሉ። ብዙዎቹ አሁን
በአስተናጋጅ ማህበረሰብ ማለት ነው።
አዎ ይኖራሉ ተብሎ ነው የሚታሰበው እና displaced የሆነው ግን 76,000 ነው። ለነዚህ 76,000 በመጠለያ ለሚገኙት የአደጋ ስጋት አመራር ኮሚሽን እና የዓለም ምግብ ፕሮግራም ነው mobilize የሚያደርጉት resource ኡን። እስካሁንም ባለው እነዚህ ሁለት አካላት 35,637 ኩንታል እህል ወደዚያው አካባቢ ለ235,000 displaced የሆነው እንትን ወገን እንዲከፋፈል ተደርጓል።
በአማራ ክልል ያለውንም ሁኔታ አቶ ደበበ ዘውዴ እንዲህ ዘርዝረውታል።
በአማራ ክልል ምናልባትም አሁን እየተገለጸ ያለው ትንሽ ቁጥሩ የጨመረው በዛ አካባቢ ነው። ከ945,000 በላይ ነው ተፈናቃይ ያለው። እነዚህ እንግዲህ mainly ከዋግምራ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከሰሜን ወሎና ከደቡብ ወሎ ዞኖች ነው የተፈናቀሉት። Currently ያሉበት ሁኔታን ለመግለጽ ሰሜን ወሎ 46,694 አሉ። ወልቃይት እና ጠገዴ 190,739 አሉ። በማዕከላዊ ጎንደር 2,707 አሉ። በደቡብ ወሎ 459,763 አለ። 12,041 ሰዎች ባህር ዳር።
በየት ነው እሱ? በየት ነው?
በዋግምራ 66,803 አሉ። በሰሜን ጎንደር 96,937 አሉ። በደቡብ ጎንደር 69,510 አሉ። አሁን ከዚህ ውስጥ 459,763ቱ በደሴ አካባቢ የሚገኙ ናቸው። እንግዲህ ለእነዚህ ጥቅምት 9 ድረስ በእኛ 122,844 ኩንታል እህል ወደ ተለያዩ ዞኖች ለወረዳዎች እንዲሰራጭ ተደርጓል።
በሌሎች የሀገሪቱ ክፍሎች ደግሞ በየወቅቱ በሚፈጸሙ የታጣቂዎች ጥቃት ሕይወት እየጠፋ ሰዎች እየተፈናቀሉና ንብረት እየወደመ መሆኑን የኢዜማ መግለጫ ያትታል። በቅርቡ በቦረና ዞን ከ13 ወረዳዎች በ10ሩ ድርቅ መከሰቱንና ብዙ የቤት እንስሳት መሞታቸውን በመቶ ሺዎች የሚቆጠር ሕዝብም እርዳታ የሚሻ መሆኑን መግለጫው ዘርዝረዋል። እነዚህን ተፈጥሯዊ የሚባሉ የአደጋ ምክንያቶች አስቀድሞ በመቃኘት አደጋውን መከላከል አይቻልም ነበር ለሚለው የአሜሪካ ድምፅ ሬዲዮ ጥያቄ አቶ ደበበ መልስ ሰጥተዋል።
በቀጣይ እንዲሁም ትልቁ ትኩረታችን እንደ አገር የአደጋ ስጋትን በመቀነስ ደረጃ በተለያዩ ክልሎች የተለያዩ ሴክተር መስሪያ ቤቶችን በማስተባበር ብሔራዊ ደረጃ የተቀረጹ ፖሊሲዎችን ተግባራዊ በማድረግ ደረጃ አንድ መስሪያ ቤት ብቻ ሳይሆን ሁሉም መስሪያ ቤቶች የየድርሻቸውን በመውሰድ ለምሳሌ ግብርና አለ፣ ጤና አለ፣ ውሃ አለ፣ ሌሎችም እነዚህን አይነት እንዲሁም አሁን በአዲሱ የመንግስት ምስረታ የቆላማውና አርብቶ አደር አካባቢ በሚኒስቴር ደረጃ ተቋቁሟል። እነዚህን በማድረግ ደረጃ ይህን ሀብት በመጠበቅ፣ ያሉንን ሀብቶች በመጠቀም አደጋን መከላከል የሚቻልበት ስራ ተጠናክሮ ይሰራል ተብሎ ይታሰባል። እስካሁን ግን በመስራት ደረጃ ያንን ብዙ ርቀት ሄደናል ማለት አልችልም።
መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። አድማጮች፣ ተከታዩ ዘገባ ደግሞ ወዲህ ወደ ዋሽንግተን ይመልሰናል። በዩናይትድ ስቴትስ የዲሞክራት ፓርቲ የምክር ቤት አባላት ከፍተኛ የሆነ የወጪ በጀት ከሚያስችል ስምምነት ላይ ለመድረስ እየጣሩ ባሉበት በአሁኑ ወቅት የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን በስኮትላንድ በመካሄድ ላይ በነበረው የአየር ንብረት ለውጥ ላይ ያተኮረ የመሪዎች ጉባኤ በመሳተፍ ላይ ነበሩ። ሚሼል ኩዊን ተከታትለዋለች። ኤደን ገረመው እንደሚከተለው አሰናድተዋለች።
ፕሬዚዳንት ጆ ባይደን በግላስጎ እያደረጉ ባሉት የመሪዎች ስብሰባ ላይ የአካባቢ ጥበቃን በተመለከተ ጠንከር ያለ ጥያቄ ያነሳሉ ተብሎ ይጠበቃል። በዩናይትድ ስቴትስ ተቀንሶም ቢሆን ትልቅ መጠን ባለው በ1.75 ትሪሊየን ዶላር በጀት ዙሪያ እየተወያዩ ሲሆን ከዚህ ውስጥም 5 ቢሊዮን ዶላሩ ለአየር ንብረት ለውጥ የተመደበ ነው። የፕሬዝዳንቱ ደጋፊዎች ፕሬዝዳንቱ ከፓርቲያቸው ድጋፍ እንደሚያገኙ ተስፋ እያደረጉ ይገኛሉ። የዩናይትድ ስቴትስ የትራንስፖርት ሚኒስትር ፒት ቡቲጀጅ ከሰሞኑ በኤቢሲ ጣቢያ ላይ በሚተላለፈው This Week መሰናዶ ላይ ቀርበው እንዲህ ብለው ነበር።
What we have in front of us right now, this is not half a loaf. It is a
አሁን በእጃችን ላይ ያለው ነገር ዝም ብሎ ጉዳይ አይደለም። የብዙ መልካም ፖሊሲዎች ድግስ ነው የቀረበው። ይሄ በፕሬዝደንቱ ፊት ሲቀርብ የቤተሰብ ሕጉን፣ የጤና ስርዓቱን፣ በአየር ንብረት ለውጡ ዙሪያም በእኔ የህይወት ዘመን ያየነውን ሁሉ የሚቀይርና የሚያሻሽል ነው የሚሆነው።
በተራማጅና በለዘብተኛ ዴሞክራቶች መካከል ባለው ክፍፍል ምክንያት የተጓተተው ሕግና በጀት የቤተሰብ የተከፈለበት የስራ ፈቃድን ጨምሮ እጅግ ብዙ ቅናሾችን ያደረገ ሲሆን የአየር ንብረት ለውጥን በተመለከተ ደግሞ ንጹህ ነዳጅን ለሚጠቀሙና በኤሌክትሪክ በሚሰሩ መኪኖች ለሚገለገሉ ከግብርና ከታክስ ነጻ የማድረግ፣ አደገኛ የሆኑ የአየር ንብረት ለውጦችን ለመቋቋም በጀት መመደብ፣ እንደ ንፋስና ፀሐይ ያሉ ታዳሽ ኃይሎችን ለሚጠቀሙ ማበረታቻዎችን በማድረግ የአየር ንብረት ለውጥን ለመቋቋም ያቀደ ሲሆን ከሀብታሞች ላይ በሚሰበሰቡ ትላልቅ ግብሮችም አማካኝነት ይህን ለመሰሉ መርሃ ግብሮች የመክፈል እቅድ ተይዟል። ነገር ግን ከወር በላይ የወሰደውና የተንዛዛ ውይይትን በመሰልቸት ይመስላል ህዝቡ ትኩረቱ ቀንሷል። ኤቢሲ ኢፕሶስ የተሰኘ የህዝብ አስተያየት ስብሰባ ወይም poll ያደረገ ሲሆን 70% የሚሆነው ህዝብ ስለ ጉዳዩ ጥቂት አሊያም ምንም እንደማያውቅ የአስተያየቱ ውጤት ያመላክታል። በዚህ ጉዳይ ላይ የሪፐብሊካንና የአናሳዎች መሪ የሆኑት ኬቨን ማካርቲ እንዲህ ይላሉ።
ትሪሊየን ዶላሮች ጥቅም ላይ እየዋሉ ነው። አብዛኞቹም የመንግስት ተቋማትን ለማስፋፋት ነው የሚውሉት። ይህም የበለጠ ዋጋ ንረት በመፍጠር ሁሉም አሜሪካውያን ከፍተኛ ዋጋ እንዲከፍሉ ያደርጋቸዋል። ይሄ ሁሉ እንግዲህ በጠረጴዛው ላይ ቀርቧል። ነገር ግን ዝርዝሮቹ ደግሞ በደቂቃ ሊለዋወጡ ይችላሉ።
ባይደን ምንም አይነት ድምጽ ከሪፐብሊካኖች ካላገኙ በሴኔት ውስጥ 50 ከ50 የሆነ እኩል የዴሞክራቶችን ድምጽ ይሻሉ። ይህም ማለት ውሳኔው በምክትል ፕሬዝዳንቷ ካማላ ሀሪስ ድምጽ የሚወሰን ይሆናል ማለት ነው። ነገር ግን ይህ እንዲሳካ ከሶስት በላይ ዴሞክራቶች ከህዝብ ተወካዮች ምክር ቤት ውስጥም ሳይቃወሙ መቆየት አለባቸው።
ኤደን እናመሰግናለሁ። አድማጮች፣ አሁን ልዩ ማሳሰቢያ።
የቀጥታ ስርጭት መልእክት። ኢትዮጵያ ትግራይ ውስጥ በግጭቶች ውስጥ በተሳተፉ ወገኖች ሁሉ ተፈጽመዋል በተባሉ የሰብአዊ መብት ረገጣዎችና በስብዕናና በስደተኞች ዓለም አቀፍ ሕጎች ውንጀላዎች ላይ በጋራ ምርመራ ሲያካሂዱ የቆዩት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነርና የኢትዮጵያ የሰብአዊ መብቶች ኮሚሽን ስላወጡት ሪፖርት የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባሽሌት ከነገ በስቲያ ረቡዕ ጥቅምት 24 2014 ዓ.ም በአዲስ አበባ ሰዓት እኩለ ቀን ላይ መግለጫ ይሰጣሉ። ይህንን ጄኔቫ ላይ የሚካሄደውን ስነ ስርዓትና ጋዜጣዊ መግለጫ የአሜሪካ ድምጽ በቀጥታ ያስተላልፋል። የአፍሪካ ቀንድ አገልግሎት የአማርኛ፣ የአፋን ኦሮሞና የትግረኛ ዝግጅት ክፍሎችም በሶስቱም ቋንቋዎች የተዘጋጁ ማጠቃለያዎችና የሰብአዊ መብቶች ጉዳዮችን ተንታኞችን ይዘው ፕሮግራሙን በቀጥታ ያስተላልፋሉ። ስርጭቶቻችንን ከነገ በስቲያ ረቡዕ ጥቅምት 24 2014 ዓ.ም አዲስ አበባ ላይ ከቀኑ 6 ሰዓት፣ ጄኔቫ ላይ ከረፋዱ 5 ሰዓት ወይም 11 AM፣ ዋሽንግተን ዲሲ ላይ ከማለዳው 11 ሰዓት 5 AM፣ የቴሌቪዥንና የራዲዮ በቴሌቪዥን ተመልካቾቻችን በሳተላይት በመደበኛው የኢትዮ ሳት ቪኦኤ ኢትዮጵያ virtual channel 57 degree west፣ የራዲዮ አድማጮቻችን በአጭር ሞገድ በ16,000 ሜትር ባንድ በ17,520 እና በ17,775 ኪሎ ሄርዝ በቀጥታ እንድትከታተሉ እንጋብዛለን። የአሜሪካ ድምጽ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፈውን ስርጭታችንን ነው። አሁን ወደ ሁለተኛው አጋማሽ እንዘልቃለን። የስቱዲዮ ሰዓታችን ከምሽቱ 3 ሰዓት ከ33 ያመለክታል ነው። በያዝነው ዓመት በኦሮሚያ ክልል ቦረና ዞንና በአጎራባች የሶማሌ ክልል ዳዋ ዞን በደረሰ ድርቅ ቁጥራቸው በ10 ሺዎች የሚገመት እንስሳት መሞታቸው ተነግሯል። ለመሆኑ በእነኚህ አካባቢዎች የሚከሰተው ተደጋጋሚ ድርቅ መንስኤው ምን ይሆን? የአጭርና የረዥም ጊዜ መፍትሄዎቹስ ምንድን ናቸው? አሁንስ ምን እየተደረገ ነው? በሚሉትና ሌሎች ተያያዥ ርዕሰ ጉዳዮች ዙሪያ አዲስ ቸኮል የጅጅጋ ዩኒቨርሲቲ የግብርናና የአየር ንብረት ለውጥ ጉዳዮች አጥኚውን ረዳት ፕሮፌሰር በላይ ጩፌን አነጋግሮ ተከታዩን አሰናድተዋል።
በጅጅጋ ዩኒቨርሲቲ የዝናብ አጠርና ግብርና ትምህርት ክፍል ውስጥ በግብርናና የአየር ንብረት ለውጥ ተመራማሪና ረዳት ፕሮፌሰር የሆኑት አቶ በላይ ጩፌ ለአሜሪካ ድምጽ እንደገለጹት የአርብቶ አደር አካባቢዎች ለተደጋጋሚ ድርቅ የተጋለጡ እንደሆነና ይህም በዘላቂነት ለመቀነስ ከልማዳዊ አሰራሮች ባለፈ በአጭርና በረጅም ጊዜ ሊተገበሩ የሚገቡ መፍትሄዎች ያስፈልጋሉ ብለዋል። በላይ አሁን ላጋጠመው ድርቅ ሊከናወኑ የሚችሉ አጭር ጊዜ መፍትሄዎች አሉ።
አካባቢዎችን መከፋፈል ምንድነው? ከፍተኛ ድርቅ የሚከሰትበት ቦታዎችን ወይም ደግሞ ከፊል ድርቅ የሚከሰቱ ቦታዎችን በደንብ በመለየት በጥናትና በምርምር ከፍተኛ ድርቅ በሚከሰትባቸው ቦታ ላይ እነዛ እንስሳዎችንና ማህበረሰቡን ወደ ተሻለ ቦታ ላይ move በማድረግ እነዛ ነገሮችን መቋቋም ይችላል። ነገር ግን እኔ ትልቅ መፍትሄ ነው ብዬ የማስበው የ forage bank ወይም ደግሞ በዝናብ ወቅት የሚገኘውን ማንኛውም አይነት ለከብቶች የሚውል መኖ ዝም ብሎ ከማስቀመጥ የክልሉ መንግስትም ሆነ የፌዴራል መንግስትም ሆነ የአካባቢ የወረዳ ባለስልጣኖች ባንክ መክፈት፣ ባንክ ማለት የሰብል ባንክ ማጠራቀሚያ ማለት ነው። ዝናብ በሚያጥርበት time ለእንስሳዎቹና ለማህበረሰቦቹ ምግብም ሊሆን ይችላል፣ የተለያዩ ነገሮችን ጉድጓዶችን በመቆፈር እነዛ ጉድጓዶች ከፍተኛ ዝናብ በሚዘንብበት ጊዜ ውሃዎችን በደንብ አቁረው ዝናብ አጠር በሚሆንበት time መጠቀም እንዲችሉ ትልቁ መፍትሄ ነው ብዬ ማስበው ይሄ ነው። ሁለተኛ ደግሞ ምንድነው፣ ለምሳሌ ያህል ጉድጓዶች በሚቆፈሩበት ሰዓት ዝም ብሎ አፈር ላይ ከሆነ ትልቅ የሆነ evaporation እና ወደ ታች ውሃው ወደ ታች percolate እያደረገ ወይም ደግሞ infiltrate እያደረገ ስለሚገባ አዎ የድንጋይ ወይም ደግሞ ከታች ከፍተኛ የሆነ የላስቲክ እንትን አስቀምጥ። በዚህ በጉድጓድ አቆፋፈር ላይ ሶማሌ ክልል እንዲሁም ጥሩ ምርታ አላቸው። ነገር ግን አንዳንድ ችግር ያየሁባቸው እንትኖች ምንድን ነው፣ catchment area ውም ደግሞ ጉድጓዱ በሚቆፈርበት ቦታ ላይ አንዳንድ ጥናት ሳይደረጉ የተሰሩ ጉድጓዶች አሉ። ከፍተኛ ውሃ collect በሚያደርግበት ቦታ ላይ ሳይሆን እነዛ ነገሮች ያልተደረጉ ስራዎች አሉ። ሌላ economical መፍትሄም አለ። ለምሳሌ ድርቅ እንደሚከሰት እና ነገሩ የሚታወቁ ከሆነ መንግስት እንስሳዎችን ገዝቶ ጥሩ ዋጋ ገዝቶ ከዛ በኋላ ደግሞ እነሱ ገንዘባቸውን በባንክ save አድርገው ድርቁ ሲያልፍ ለእነሱ መሸጥ የሚችልበትም system ከተፈጠረ ይህም እንደ አንድ solution ነው። ምክንያቱም ለተለያዩ ነገሮች መንግስት ኤክስፖርትም ሊያደርግ ይችላል። ለተለያዩ እንስሳዎችን ስለሚጠቀም ገዝቶ ገንዘባቸውም ሳይጠፋ እንስሳቶቻቸው ከሚሞቱባቸው ነው።
እነኚህ ከአጭር ጊዜ አንጻር የተቀመጡ መፍትሄዎች ሲሆኑ በዘላቂነት የአርብቶ አደሩን ሕይወት ለመቀየር ግን የረጅም ጊዜ ግብ ተቀምጦ መሰራት አለበት ነው የሚሉት። ለዚህም በመጀመሪያ ወደ ከፊል አርብቶ አደርነት ህብረተሰቡ ማሸጋገር ተገቢ ነው ብለዋል።
ዘላቂ ብዬ ማስበው ምንድነው፣ አርብቶ አደር ወደ ከፊል አርብቶ አደር ነው። የመጀመሪያው step ምንድነው? ወደ ከፊል አርብቶ አደር ነው። ከፊል አርብቶ አደር system ውስጥ ሲገቡ ማለት ግማሽ የሚያመርት ግማሽ ደግሞ በእንስሳት እርባታ በሚደረግበት time ወደ ምን ይመጣል? ወደ አንድ ቦታ ወደ መሰባሰብ ይመጣል። መሰባሰብ መሰባሰብ ይመጣል። ስለዚህ የተሰባሰቡ ያን አካባቢ ከገጠራማ ከተሞች እያለ እያለ ወደ ከተማነት እየተለወጠ ከፊል አርብቶ አደር ወደ ሙሉ ወደ እርሻ ልማት ገብተው ደግሞ እንስሳቶቻቸውን የሚያለሙበት እንትን መፈጠር አለበት። ሁለተኛው ነገር ደግሞ ምንድን ነው? አካባቢ የሚለምዱ የሚችሉ የተለያዩ አይነት አትክልቶችን መትከል ነው። የተለያዩ ዛፎችን መትከል ነው ትልቁ ነገር ብዬ ማስበው ምንድን ነው? ዝናብ በማይኖርበት time ለብዙ ጊዜ drought resist አድርጎ ሊቆይ የሚችሉ አገር በቀል የሆኑ ዛፎችን አምጥቶ በእንደዚህ አይነት አካባቢ ላይ በደንብ አድርጎ መትከል ነው። ይሄ ደግሞ ትልቅ የሆነ ኢንቨስትመንትም ይጠይቃል። ትልቅ የሆነ የመንግስት ጣልቃ ገብነትም ያስፈልጋል። ይሄ ነው ትልቁ መፍትሄ። አንደኛው አካባቢያቸውን በደን መሸፈን ነው። የደንን ሽፋን በደንብ ከፍ ባደረግን ቁጥር የዝናብ fluctuation ን እንቀንሳለን።
የዚህ ድርቅ መንስኤ የአካባቢ መራቆት ነው ያሉት አቶ በላይ የአረንጓዴ ልማትን በመፍትሄነት ያስቀምጣሉ። ኢትዮጵያ በዋናነት ዝናብ የምታገኘው ከህንድ ውቅያኖስ ከሚነሳ እርጥበት አዘል ንፋስ ነው የሚሉት አቶ በላይ፣ ሆኖም የህንድ ውቅያኖስ ሙቀት ከሚገባ በላይ ሲሞቅ ወይም ሲቀዘቅዝ ኤልኒኖና ላኒኛ የተባሉ ክስተቶች በማስከተል የድርቅ መንስኤ ይሆናል ይላሉ።
አብዛኛው ኢትዮጵያ የዝናብ ከህንድ ውቅያኖስ በሚነሳ ንፋስ ነው። ግን ምንድነው በዓለማችን ላይ ሁለት case ኦች አሉ። ኤልኒኖና ላኒና የሚባል ዝናብን ወይም ደግሞ ከፍተኛ ሙቀትና ከፍተኛ ቅዝቃዜ የሚከሰትበት ጊዜ አለ። ከዚህ በፊትም በ2015 በፈረንጆቹ አቆጣጠር ኤልኒኖ የሚባል case ተከስቶ ከፍተኛ የሆነ ድርቅ ተከስቷል እና በዚህ አካባቢ ላይ ከፍተኛ የሆነ ደን ሽፋን ስለሌለ፣ ሁለተኛ ደግሞ ማህበረሰቡም ብዙ ጊዜ አርብቶ አደር ነውና ወይም ከአንድ ቦታ ወደ አንድ ቦታ ዝናብን ተከትሎ ወይም ደግሞ የግጦሽ መሬትን ተከትሎ ስለመሄድ አካባቢያቸውን ለማልማት ወይም ደግሞ የደን ሽፋን ለማድረግ የሚሰጡት attention ም በጣም ዝቅተኛ ከመሆኑ የተነሳ፣ ሁለተኛ ደግሞ የአፈርና ውሃ ጥበቃውም ስራ በጣም አናሳ ስለሆነ እነዚህና የተለያዩ የዓለም አቀፉ ሙቀት መጨመር ጋር ተደምሮ የራሳቸውን የሆነ አስተዋጽኦ አድርገዋል በዚህ አካባቢ ላይ ማለት ነው። በተለይም ደግሞ በኢትዮጵያ ሶማሌ ክልል ተደጋጋሚ የሆነ ድርቅ ይከሰታል። ይሄ ከፍተኛ የሆነ case ነው ተብሎ የሚታሰበው አንደኛው ትልቁ ነገር የማህበረሰቡ የአርብቶ አደርነት አስተሳሰብ ነው።
በሌሎች ሀገራት ለተከታታይ ዓመታት ድርቅ ቢከሰትም እንስሳትም ሆኑ ሰዎች የሚመገቡት አያጡም የሚሉት አቶ በላይ ለዚህ መንስኤው አስቀድሞ የሚሰሩ የቅድመ ዝግጅት ስራዎች በመኖራቸው ነው ይላሉ። በሀገራችንም ከአጭርና ከረጅም ጊዜ አንጻር የተቀመጡ የመፍትሄ ሀሳቦች ቢተገበሩ የአርብቶ አደሩ የድርቅ ተጋላጭነት ይቀንሳል ነው የሚሉት። አሁን የተከሰተውን ድርቅ ከመከላከል አንጻር የኦሮሚያ ክልል 100 ሚሊዮን ብር መድቦ በቦረና ዞን አርብቶ አደሮችን እየደገፈ መሆኑን ባለፈው ሳምንት ያስታወቀ ሲሆን የሶማሌ ክልልም የእንስሳት መኖና ውሃ ማቅረብ መጀመሩን ለአሜሪካ ድምጽ አስታውቆ ነበር። የጅጅጋ ዩኒቨርሲቲስ ምን እያደረገ ነው ስንል ለአቶ በላይ ላቀረብንላቸው ጥያቄ የእንስሳቱ ሞት በድርቅ ብቻ ሳይሆን እሱን ተከትሎ በተከሰተ የእንስሳት በሽታ የተከሰተ በመሆኑ ይህንኑ በሽታ መርምሮ መፍትሄ የሚሰጥ የሕክምና ልዑክ ከጅጅጋ ወደ ዳዋ ዞን ተልኳል ብለዋል። አቶ በላይ በሀገር አቀፍ ደረጃ የተጀመረው የአረንጓዴ ልማት በዋናነት እነኛ አካባቢዎች ላይ እንዲያተኩር ይመክራሉ። የዝናብ እጥረትን የሚቋቋሙ የዛፍ ዝርያዎች በስፋት መተከል አለባቸው ባይ ናቸው። ዘንድሮ በተከሰተው ድርቅ በኦሮሚያ ክልል ቦረና ዞን 9,000 እንስሳት መሞታቸው ሪፖርት የተደረገ ሲሆን በሶማሌ ክልል ዳዋ ዞንም 25,000 ገደማ እንስሳት መሞታቸውን ባለፈው ሳምንት መዘገባችን ይታወሳል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስ ቸኮልን ለዝግጅቱ አመሰግናለሁ። አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ተከታዩ ሳምንታዊው ሐኪሞን ይጠይቁ። ሐኪሞን ይጠይቁ ለምሽቱ ከዘረመል ጥናትና ምርምር ባለሙያ ጋር የተካሄደ ቃለ ምልልስ ነው ይዞ የቀረበው። በቀደመው ቃለ ምልልሳችን የሕክምና ሳይንሱን ዓለም ከመሰረቱ ይለውጣል የተባለለትን የምርምርና ጥናት ዘርፍ አስመልክቶ በተለይ የዘረመል ምርምር ምንነቱን እንዲሁም አሰራሩን።